አደረሰን። የቆቦ ከተማ አስተዳደርና የራያ ቆቦ ወረዳ አስተዳደር በጋራ በመሆን።
ሻደይ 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 ከርሞ እንዳንለይ።
ለብልሆች ሞባይላቸው ባንካቸው ነው። በመረጡት ዘመነኛ አኗኗር ያሻቸውን ከውነው ሕይወትን ቀለል አድርገው ይኖራሉ። በሕይወት ፍጥነት ልክ ምቹ፣ ደህንነቱ የተጠበቀና አስተማማኝ የሆነውን ጸደይ mobile banking ን ተጠቅመው ውድ ጊዜያቸውን በመቆጠብ ሁሌም ከፊት ይገኛሉ።
ጸደይ ባንክ የሁሉም ባንክ።
በቂ እውቀትና ልምድ ባይኖረንም መላ አናጣም። ምክንያቱም ወጣቶች ነን። ዓለም ላይ እውቅናን ባናተርፍም በሰፈራችን ግን ዝነኛ ነን። ምክንያቱም ወጣቶች ነን። ገንዘብ ባይኖርህም ገንዘብ ማምጣት የሚችል ሐሳብ አምጥተህ ለብዙዎች ትተርፋለህ። ትኩስ ወጣት ቢይዝ ያደቃል፣ ቢወረውር ያርቃል፣ ቢሮጥ ይቀድማል። ትጋት በስኬት ይከፈላል። ልብም በ20 ገንዘብም በ20። አባይ ባንክ የወጣቶች ቁጠባ ሂሳብ።
አባይ የታላቅነት ምንጭ።
ሰላም ውድ ተመልካቾቻችን እንደምን አላችሁ? የከተማና መሰረተ ልማት ሚኒስቴር ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ የሚያደርስላችሁ ሳምንታዊው የከተሞቻችን መሰናዶ እንሆ ተጀምሯል። በዛሬው የከተሞቻችን መሰናዶ ከመጪው ረቡዕ ነሐሴ 29 ጀምሮ የአፍሪካ የከተሞች ፎረም በአዲስ አበባ ይካሄዳልና የከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒ እንግዳችን ሆነው ቀርበዋል። በዛሬው የከተሞቻችን መሰናዷችንም የአፍሪካ የከተሞች ፎረምን ከእሳቸው ጋር አብረን ቆይታ በማድረግ የምናስቃኛችሁ ይሆናል። ቆይታችሁን ከኛ ጋር አድርጉ። የከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒ ጊዜዎትን ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም፣ ቀዳሚ ወዳደረግኩት ጥያቄ ላምራና የአፍሪካ የከተሞች ፎረም በመጪው ረቡዕ ነሐሴ 29 ጀምሮ ይካሄዳልና የተደረጉ ቅድመ ዝግጅቶች ምን ይመስላሉ?
ለመጀመሪያ ጊዜ የአፍሪካ የከተሞች ፎረም በኢትዮጵያ እንግዲህ እንዲከበር አጠቃላይ መሰናዶ ዝግጅታችንን ጨርሰናል። ባለፈው በ2022 ዓመተ ምህረት እንደ ፈረንጆች አቆጣጠር የ World Urban Forum በተለያዩ የዓለም ሀገራት ይከበራል። በዓለም ደረጃ የከተሞች ፎረም እንግዲህ ከተሞች ማለት የጋራ ማንነት ያላቸው፣ የጋራ ስም ያላቸው፣ እድሎቻቸውም እንዲሁም ደግሞ ተግዳሮቶቻቸውም ተመሳሳይ በመሆኑ ምክንያት በዓለም በየዓመቱ የሚከበር የዓለም የከተሞች ፎረም ይከበራል። በባለፈው I think 12ኛው የዓለም የከተሞች ፎረም በሚከበርበት ወቅት በአፍሪካ ሕብረት ምክንያት በእነሱ አማካኝነት አፍሪካም ራሷን ችላ የከተሞች ፎረምን ማዘጋጀት አለባት ተብሎ ውሳኔ ተደርጎ ነበረ። እንግዲህ በውሳኔው መሰረት ብዙ የአፍሪካ ሀገራት ውድድር ሲያደርጉ ቆይተዋል። እንግዲህ በውድድሩ ሂደት ውስጥ ሁሉም ያለውን ለማቅረብ ዝግጅት እያደረገ ነበረ። ግን ከዛ ውስጥ ኢትዮጵያ ደግሞ የተሻለ ግምት የተሻለ ቦታ ተሰጥቷት እኛ እንድናዘጋጅ እድሉን አግኝተናል። ይሄ ሲባል እንግዲህ እንዲሁም የሚሰጥ እድል አይደለም። አንደኛው በዋናነት እንግዲህ የጥቁር ሕዝቦች የነጻነት ተምሳሌት ማሳያም የሆንን ሕዝቦች እንደመሆናችን መጠን የራሳችን ታሪክ፣ የራሳችን ማንነት ያለን፣ የራሳችን የዘመን አቆጣጠር፣ ፊደል እና የራሳችን ቁጥር ያለንና ታሪክም ያለን ሀገር እንደመሆናችን መጠን እንዲሁም ደግሞ በከተሞች በክትመት ታሪክም ረዘም ያለ ዘለግ ያለ ጊዜያትን ያለን ይሄም ብቻም ሳይሆን ደግሞ ዛሬ ላይ ደግሞ ስላሉን አጠቃላይ ከተሞቻችን ልማት ላይ የምናስተምራቸው፣ የምናካፍላቸው ልምዶች፣ እውቀቶች ሊኖሩ እንደሚችሉ ታሳቢ በማድረግ እንግዲህ እኛ እንድንመረጥ ሆነናል። ይሄ ብቻም ሳይሆን እንግዲህ እኛ የኢትዮጵያ ከተሞች ፎረምን እናዘጋጃለን በየ2 ዓመቱ። በባለፈው በወላይታ ሶዶ ከተማ አካሂደን ነበር። ይሄ አጠቃላይ የከተሞች ፎረም እንግዲህ ከተሞች እርስ በርሳቸው እንዲተባበሩ፣ እንዲፎካከሩ፣ አንዱ ጋር ያለ ልምድ በጣም የረዘመ ጊዜ ሳይወስድ በአጠረ ጊዜ ልምዶች እንዲሰፉ፣ ትብብር ብቻም ደግሞ ከተባለ እድገት ላይ ችግር ስለሚመጣ ፉክክርም እንዲኖራቸው እያደረግን ከተሞችን እንሸልማለን፣ እውቅና እንሰጣለን። በዚህ አኳያ እንግዲህ ከተሞች ፈርጅ አላቸው። በፈርጃቸው ደረጃ አወዳድረን አንደኛ፣ ሁለተኛ፣ ሶስተኛ ለወጡ እውቅና ስንሰጥ ቆይተናል። ያኔ ስናዘጋጅ የአፍሪካ ሀገራት ለምሳሌ ከዩጋንዳ የከተማ ልማት ሚኒስትሯ ተገኝታ ነበረ። ያም ደግሞ የሆነበት ምክንያት ቋሚ ኮሚቴ አላቸው የአፍሪካ ህብረት፣ የ Section 8 የሚባል የ urban sector ላይ የሚሰሩ ናቸውና ለዚሁ ለ African Urban Forum ልምድ ይሆናል በሚል ነበረ እኛ ጋር ልምድ ሲወስዱ የነበረው። በጣም የሚገርም መነቃቃት ከተሞቻችን ላይ መኖሩንና ምናልባትም ማደግ የሚችሉ ጉዳዮች ሊኖሩ እንደሚችሉ ታሳቢ በማድረግ ያንን ከውነናል። እንግዲህ ለመጀመሪያ ጊዜ ይሄንን የአፍሪካ ከተሞች ፎረምን እንግዲህ ስናዘጋጅ ያለ ምክንያት አልተመረጥንም። ሲመጡም ደግሞ ኢትዮጵያን መመጠን የሚችሉ በተለይ የከተማ ልማት ዘርፍ ላይ የተሰሩ ስራዎችን እና ደግሞ iconic የሚባሉ ተቋማትን እንዲሁም ደግሞ በሀገራዊ ለውጡ ጋር ተያይዞ የተሰሩ አጠቃላይ የከተማ ልማትን በተለያዩ ፕሮጀክቶች ሲሰሩ የነበሩ mega ፕሮጀክቶችን የምናሳይበት፣ እንግዲህ ከፍተኛ መነቃቃት ያለ ስለሆነ እሱን የምናሳይበት አንድ መድረክ ነው። ከሁሉም በላይ ግን ይሄ ዋና ዓላማ አድርጎ የተነሳው ይሄ የአፍሪካ ከተሞች ፎረም የጋራ መድረክን፣ የጋራ platform ማዘጋጀት ነው ለከተሞች። ይሄ ሲባል እንግዲህ ከተማ እርስ በርሱ መዋሃድ፣ መገናኘት፣ መተዋወቅ ያለበት ነውና በተለይ የ urban challenges የምንላቸው በከተሞች አካባቢ ላይ የሚገኙ መሰረታዊ ማነቆች የሚባሉትንም የምንፈታበት፣ በዋናነት የፖለቲካ ውሳኔ የሚሰጥበት መድረክና እንደነ ሰቆጣ declaration ብለን በሀገራችን እንደምናነሳ ሁሉ የአዲስ declaration ብለን እንግዲህ አዋጅም የሚኖረን ነው የሚሆነው። እንግዲህ slogan ኑ የዘላቂ የክትመት ምጣኔ ለአፍሪካ transformation አጀንዳ 2063 ብለን ነው እያዘጋጀን ያለ ነው። አጀንዳ 2063 ላይ ብዙ ጉዳዮች በተለይ ከአፍሪካ context አኳያ ግምት ሰጥቷቸዋል። ግን ደግሞ ከተሞችን መመጠን የሚችሉ ከፍተኛ ትኩረት ሰጥቷቸው የሄደ ስላልነበረ እንግዲህ አዲስ አበባ ላይ የምናካሄደው ያንን የፖለቲካ ውሳኔ መስጠት የሚችሉ፣ ለምሳሌ environment ላይ በተለያዩ የ SDG ላይ የተቀመጠውን ነገር ወደ urban sector ኡ ላይ ደግሞ ማምጣት ያስፈልጋል። የአፍሪካን transformation ማረጋገጥ የምንችለው አንዱ የከተሞች የተብቃቃ እድገት፣ inclusive የምንለው አካታች ልማት እንዲኖራቸው ከማድረግ አኳያም የራሱ ሚና ያለው ስለሆነ ትልቅ የፖለቲካ ውሳኔም የሚሰጥበት፣ ጉዳዩ የሚመለከታቸው አካላት በሙሉ አባል የሆኑበትና እንደገና ደግሞ በ technical ኮሚቴ ደረጃም እንዲሁ ጉዳዩ የሚመለከታቸው አካላት ከፍተኛ ስራ ስንሰራ ቆይተናል። እንግዲህ የአዲስ አበባ ከተማ እንደማዘጋጀታችን የአዲስ አበባ ከተማ አስተዳደርም hosting city ነው። በጋራ እንግዲህ ለመታደም ዝግጅት አጠናቀናል።
ቀደም ሲል እርስዎም እንዳነሱት ፎረሙ ትልቅ ፎረም ነው። በአፍሪካ ከተሞች ያሉ ከተሞችም መጥተው የሚሳተፉበት፣ ከአፍሪካ ውጭ ያሉም ከተሞች መጥተው የሚሳተፉበት ነው እና ኢትዮጵያ የተመረጠችበት ዋነኛው ምክንያት ምንድን ነው ይህን ፎረም እንድታዘጋጅ?
አንደኛው ምክንያት እንግዲህ እኛ ነፃነታችንን አስጠብቀን የኖርን ሕዝብ እና ሀገር እንደመሆናችን መጠን ለሌላውም የአፍሪካ ሀገራት ትምህርት ነው የምንሰጠው። ከዚህ አኳያ በዚሁ አጋጣሚ የእኛ የነፃነት አርማ ብለን የምንለው የአድዋ Victory ሙዚየም ላይ ነው ይሄ በዓል የሚከበረው።
ይሄ by the way ለአፍሪካውያን ብቻም ሳይሆን ለመላው ጥቁር ሕዝብም ትልቅ ትርጉም የሚሰጠው ገድል እንደመሆኑ መጠን ከኛ እኩል ሊወዳደር የሚችል፣ ከኢትዮጵያውያን እኩል መወዳደር የሚችል ሀገር የለም ከዚህ አኳያ። በሁለተኛ ደረጃ ደግሞ በተለይ የለውጡ መንግስት አሁን ላይ እንግዲህ ቀደም ብሎ ለከተሞቻችን ሲሰጡ የነበሩ ትኩረቶችን እናውቃለን። ለምሳሌ ቀድሞ ከሪፎርሙ ከአዲሱ መንግስት በፊት የነበረው አተያይ አጠቃላይ የገጠሩ ክፍለ ኢኮኖሚ ግብርናው ሲያድግ የከተሞች እድገት በግብርናው ክፍለ ኢኮኖሚ እድገት ላይ ይወሰናል የሚል አመለካከት ብቻም ሳይሆን ያንን መመጠን የሚችሉ ፖሊሲዎች፣ ስትራቴጂዎች ተቀርጸው ሲሰሩ ቆይተዋል። በተባለው ልክ ግብርናውን አዘምነናል ወይ የሚባለው ለምላሹ እንደተጠበቀ ሆኖ ግን ደግሞ ለከተሞቻችን መሰጠት የሚገባውን ትኩረት ሳይሰጠው በመቅረቱ ከተሞቻችን በሚፈለገው ደረጃ ማደግ ያልቻሉበትን መንገድ እናያለን። ከተሞች ጥገኛ እንደሆኑ፣ ከተሞች አምራች እንዳልሆኑ፣ ከተማ ለ GDP ምንም አይነት contribution እንደሌለውም ጭምር በፖሊሲ ሲሰራ ነበርና በተለይ ከለውጡ መንግስት ወዲህ ደግሞ እያንዳንዱ የመልማት አቅም ያላቸው የልማት ዘርፎች በሙሉ በራሳቸው መንገድ ማደግ አለባቸው። አንዱ እስከሚያድግ ሌላው ተቀምጦ መጠበቅ የለበትም እና እኩል እድል ይሰጣቸው፣ እኩል ማደግ አለባቸው። ከተማ ደግሞ ለ GDP ከ55% በላይ አስተዋጽኦ እያበረከተ የሚገኝ ትልቅ ዘርፍ ነው። እንግዲህ ዛሬ ላይ በዓለም ደረጃ የምናያቸው የከተሜነት ጉዳይም እንግዲህ አንድ ሀገር ያደገች ናት ወይ የበለጸገች ናት ወይ ብለን ከጠየቅን አንዱ ትልቁ ማሳያው የክትመት ምጣኔ ነው። የክትመት ምጣኔያችን አደገ ስንል የእድገት መሰረታችን የእድገት ማሳያዎቻችንም ሊሆኑ እንደሚችሉ ምንም ጥርጥር አይኖረውምና እንግዲህ በ2050 ዛሬ ላይ ያለው የከተማ ነዋሪ በእጥፍ ያድጋል ተብሎ ነው የሚጠበቀው። ምናልባትም የዛሬ 10 ዓመት ገደማ የከተሞቻችን የኢትዮጵያ ከተሞች ቁጥር ከ1000 በላይ አይበልጡም ነበረ። ዛሬ ላይ ያሉን የከተማ ቁጥር ወደ 2500 ደርሰዋል። ይሄ ማለት ከጊዜ ወደ ጊዜ ከገጠሩ ወይንም ደግሞ ከግብርና ወደ ኢንዱስትሪ፣ ከግብርና ወደ ማኑፋክቸሪንግ፣ ከግብርና ወደ አገልግሎት እየመጣ ያለ ሰፊ ኃይል፣ ሰፊ ጉልበት እና ሰፊ ፍላጎት ያለ እንደሆነ ያሳያልና ያንን መመጠን የሚችል ዝግጅት ማድረግ አለብን ከሚል አተያይ በተለይ ክቡር ጠቅላይ ሚኒስትራችን ለከተሞች የሰጡት ግምት ብቻም ሳይሆን የብልጽግና ፓርቲ ከተሞቹን የሚያይበት መንገድ እጅግ ትኩረት ተሰጥቶት እየተሰራና መነቃቃቱም I think ሁሉ ቦታ ላይ የሚታይ ነው የሚመስለኝ። ስለዚህ ብልጽግናችንን ማሳያ የምናደርገው ከተሞቻችንን ነው የሚል እሳቤ የሌላውንም የአፍሪካ የ urban forum ንም እንድናዘጋጅም ጭምር አንዱ ግፊት እና አጠቃላይ እየተሰሩ ስላሉ ጉዳዮች እንደገና ደግሞ መንግስት የሰጠው ትኩረት እንድንመረጥ ሁለተኛውና ወሳኙ ጉዳይ ሆኗል። በሶስተኛ ደረጃ ደግሞ ልምድ ማስተላለፍ እንችላለን። ለምሳሌ የከተሞች ላይ የተጀመሩ የልማት ስራዎች ከአሁን ቀደም የተወሰነ አካባቢ ላይ ብቻ ተሰርቶ ሌላው የሚዘነጋበት ሳይሆን ይሄን በጣም strategic በሆነ መንገድ ይሄ inclusive የምንለውን አካታች የምንለውን ማህበራዊ ልማት በከተሞቻችን ውስጥ እውን ማድረግ ስለቻልን ነው። በጥረት ደረጃ ያለው እንደተጠበቀ ሆኖ በቀጣይነት ደግሞ የሚሰሩ የልማት ስራዎች አሉ። ለምሳሌ ሰው ተኮር የምንላቸው የከተማ የልማት ስራዎች በማህበራዊ ዘርፍ ደረጃ ትልቅ movement ያመጣና ለውጥ ያመጣ ነው። ሁለተኛውና መሰረታዊው ደግሞ የኮሪደር ልማት ብለን የምንጠራው የከተማ መሰረተ ልማት ሁለተኛው ትልቁ ማሳያ ነው ብለው መውሰድ ይቻላል። እንግዲህ ቀደም ብሎ ባለው መንገድ ነገ የሚፈርሱ መሰረተ ልማቶች በከፍተኛ ደረጃ ሲሰሩ በጣም ጥቃቅን ግን ደግሞ dot dot ያለበት፣ ያ dot connect የማይደረግበት፣ ሙሉ በሙሉ functional የማይሆንበት፣ የከተማ ፕላን የማይጠበቅበት፣ የከተማ greenery በተሰጠው ስታንዳርድ መሰረት 30 30 40 ብለን በምናስቀምጠው ልክ የማይሰጥበት፣ የከተማ አረንጓዴ ልማት የከተማ ንጽህና ጋር የሚያያዙና አጠቃላይ ትኩረት ከመጥፋቱ ጋር ተያይዞ ችግር ነበረ። ያንን curb ማድረግ ስለተቻለ ከተማ እንግዲህ የሁሉም ነው። ከተማ አስፋልት ብቻ ከሰራ፣ ለምሳሌ መንገድ መሰረተ ልማትን ካየን መኪና ብቻ እንዲንቀሳቀስበት ፈቅደን እግረኛውን የምንከለክል ከሆነ ያ ከተማ ለሁሉም የሚመች ከተማ ነው ተብሎ አይወሰድም። አሁን ላይ ግን እየተሰሩ ያሉ የኮሪደር ልማት ሁሉንም የማህበረሰብ አካላት እኩል ተጠቃሚ እንዲሆኑ እድል የሰጠ ነው ብሎ መውሰድ ይቻላል። ይህም ብቻም ሳይሆን ዝግ የነበሩ አካባቢዎች፣ የቆሻሻ መጣያ የነበሩ አካባቢዎች ዛሬ ላይ የመዝናኛ ማዕከል እንዲሆኑ፣ ትውልድ ስብዕና የሚገነባበት አካባቢ እንዲሆን ተደርጓል። መዝናናት የሚፈልግ ሁሉ ሰው ይፈልጋል። የአቅም ጉዳይ ደግሞ ይገድባል። አቅም ያላቸው ልጆች ማዝናናት ሲችሉ፣ አቅም የሌላቸው ደግሞ ቁጭ ብለው ሲጠብቁ አጠቃላይ የከተማ ልማቱን ወደሚፈለገው ደረጃ ላይ ማድረስ የማይቻል ካለመሆኑ ጋር ተያይዞ ዛሬ ላይ ሁሉም ማህበረሰብ ፍትሐዊ በሆነ መንገድ የትም ቦታ ላይ ሄዶ መዝናናት፣ አገልግሎት ማግኘት የሚቻል ከሆነ በጣም የተረጋጋና ሰላማዊ ከተሞችን ከመፍጠር አኳያ የራሱ ትልቅ ሚና ያለው ስለሆነ እነኚህ ልምዶችንም ማካፈል የምንችል ሀገርና መንግስት እንደመሆናችን መጠን ይሄም በሶስተኛ ደረጃ የአፍሪካ የከተሞች ፎረምን ዝግጅት እንድናዘጋጅ እድል እንዲሰጠን ያደረገው አንዱ ምክንያት እሱ ነው።
ቀደም ሲል በመጀመሪያው ጥያቄ ሁሉንም ነክተውልኛል። ነገር ግን ፕሮግራማችንን ሰፋ ለማድረግ ያክል ጥያቄዎችን በዝርዝር እንድንመጣባቸው ስለፈለግኩኝ ነው። በዚህ በአፍሪካ የከተሞች ፎረም ምን ያክል ከተሞች ይሳተፋሉ?
49 የሚሆኑ የአፍሪካ ሀገራት ከተሞች ይመጣሉ። 49ኙን confirm አድርገዋል። ወደ 30 ደግሞ የሚሆኑ ከንቲቦች ዝግጅት ጨርሰናል፣ ተመዝግበው ምዝገባ ጨርሰው መሰናዳት ብቻ ነው የሚቀረው። ወደ 1500 በላይ የሚሆኑ exhibitor ኦች ይኖሩናል። እነኛ 1500 የሚሆኑት አብዛኛው ከውጭ የሚመጡ ናቸው። እንግዲህ ከውጭ ይሄ ሁሉ ሰው መጣ ማለት አንደኛ እያከበርንበት ያለንበት ጊዜ ደግሞ የአዲሱ ዘመን መለወጫ በዓል ማግስት ነው። ኢትዮጵያ በዚህ መንገድ ራሷን የገጽታ ግንባታ ምን በለው አጠቃላይ ለከተሞች የተሰጠውን ትኩረትና መሬት ላይ በቀጥታ ስለሚታየው ልማት የምናሳይበት፣ የቱሪስት መስህቦቻችን even በከተሞች ያሉትንም የሚጎበኙበት የተለያዩ platform ኦችን አዘጋጅተን ሰዎች በከፍተኛ ደረጃ እንዲነቃነቁ፣ እንዲንቀሳቀሱ፣ የከተሞቻችንንም ሰላም አንዱ የምናረጋግጥበት የምናሳይበት፣ አንዳንዴ የኢትዮጵያን ማደግ በጥርጣሬ የሚመለከቱ ኃይላት ኢትዮጵያ ውስጥ ምንም አይነት ሰላም መንቀሳቀስ እንደማይቻል ሲነገራቸው የነበረው ሰው መጥቶ መሬት ላይ ደግሞ የሚያየው ነገር ከንግግር በላይ ነገሮችን መቀየር የሚችል አቅም ያለው ስለሆነ የተለያዩ ፕሮግራሞችን አዘጋጅተን ከተለያዩ ሚኒስቴር መስሪያ ቤት ጋርም በጋራ በመሆን ስራዎችን እንግዲህ ለማስራት ነው ጥረት እያደረግን ያለው። እንግዲህ በአጠቃላይ ወደ 15,000 ሰው የሚሆን ኤግዚቢሽኑን ይጎበኛል ብለን ነው የምንጠብቀው። ወደ 50 ገደማ የሚሆኑ ደግሞ የተለያዩ platform ኦችን አዘጋጅተን ፕሮግራም እናቀርባለን። ይሄ በ high level discussion የሚባል በሚኒስትሮች እንግዲህ ብዙ ሚኒስትሮች የሚመጡ ስለሆነ በተለይ የከተማ ዘርፍ ላይ ራሱን አስችለን የምንወያየው ብዙ ጉዳዮች እንዳሉ ለማንሳት ነው።
የአፍሪካ የከተሞች ፎረም ከዚህም ቀደም በኢትዮጵያ የከተሞች ፎረም ሲዘጋጅ ለከተሞች መነቃቃትን፣ ለነዋሪዎችም ያንዱን ከተሞች ልምድ ወደ ሌላው ለመውሰድ አመቺ እንደነበረ አንስተውልኛል እና በዚህ በአፍሪካ የከተሞች ፎረምስ እንደ ሀገር ምን ፋይዳ አለው? ኢትዮጵያስ ራሷን ከማስተዋወቅ ያላትን ሀብቶች፣ ጸጋዎች ከማስተዋወቅ አንጻር ምን ፋይዳ አለው ብለው ያምናሉ?
እንግዲህ ይሄ ፎረም ከፍተኛ ከዲፕሎማሲ አኳያ የምናተርፋቸው ብዙ ትርፎች አሉ። ከኢኮኖሚ አኳያ የምናተርፋቸው ብዙ ትርፎች አሉ። ከማህበራዊ ትስስርና ግንኙነት አኳያም የራሱ ትልቅ አስተዋጽኦ ማበርከት የሚችል ፎረም ነው ብለን እናምናለን። ቅድም ለማንሳት እንደሞከርኩት በተለይ ከተሞቻችን ላይ አንዱ የፋይናንስ እጥረት አለብን። የፋይናንስ እጥረት ሲባል ለምሳሌ የከተማ ነዋሪው የሚጠይቀውን መሰረተ ልማት ሙሉ በሙሉ ለመመለስ አቅም ያስፈልጋል። እነኛ አቅሞችን በራስ አቅም ብቻም ሳይሆን አድገን የእድገት ደረጃችን የሆነ ደረጃ ላይ እስኪደርስ ድረስ ትብብር ያስፈልጋል። በትብብር ማዕቀፍ ውስጥ ደግሞ የሚገኙ ብዙ resource ኦች አሉ። የተለያዩ ከተሞች ላይ መስራት የሚፈልጉ፣ በተለይ እኛ ይሄንን ዝግጅት ከጀመርን በኋላ በከፍተኛ ደረጃ እስካሁን ያላወቅናቸው፣ access ያላደረግናቸው ግን ደግሞ urban ዘርፍ ላይ መስራት፣ ከተማ ዘርፍ ላይ መስራት የሚፈልጉ ዓለም አቀፍ ተቋማት፣ በአፍሪካ ደረጃ ያሉ ተቋማትን access ማድረግ ችለናል። እነኚህም በቀጥታ ከከተሞቻችን ጋር ካያያዝን በተለይ greenery ብለን አሁን የጀመርናቸው የአረንጓዴ መሰረተ ልማት፣ የ green አሻራ በከተሞቻችን ላይ ከፍተኛ መነቃቃት አምጥቷል። ያለዚህ ከተማን መመስረት አንችልም፣ መስራትም አንችልም። የከተሞቻችን ልክ እንደኛ ሳምባ የከተሞቻችንም ሳምባ መሆን ያለበት አረንጓዴ ነው። አረንጓዴ መሰረተ ልማት ላይ መስራት የሚፈልጉ ብዙ ተቋማቶች አሉ። እነኝን connect እናደርጋለን። የደረቅ ቆሻሻ አያያዝና አወጋገድ ስርዓት ላይ መስራት የሚፈልጉ፣ አንዱ challenge ኣችን እሱ ነው። ቆሻሻን እንዴት ወደ ሀብት እንቀይራለን የሚል ፕሮጀክቶች ነበሩ። በፋይናንስ እጥረት ምክንያት የያዝናቸው፣ አሁን ላይ ግን በዚህ በፎረሙ ምክንያት የምናገኛቸው ከፍተኛ resource ኦች አሉ። እንግዲህ የደረቅ ቆሻሻ አያያዝና አወጋገድ ስርዓታችንን ለማዘመን፣ እሱን መልሰን ደግመን እንድንጠቀምበትም የሚያደርግ፣ ከፍተኛ የስራ አጥነት ደግሞ በከተሞች ውስጥ የሚስተዋሉ ስለሆነ የተለያዩ ፕሮጀክቶችን በማዘጋጀት ዘላቂ እና ፍትሐዊ የከተሞች ልማት እንዲኖሩ ከማገዝ አኳያ ትልቅ የራሱ ሚና አለው። እንግዲህ ከዲፕሎማሲ አኳያ ቅድም ለማንሳት እንደሞከርኩት ቀድሞ የነበረንን ገድል ደግመን ደግሞ በከተማ ልማትም የምናሳይበትና እውነትም ኢትዮጵያ በትክክለኛ የእድገት ጎዳና ላይ መኖሯን የምናረጋግጥበት፣ የምናሳይበት መድረክ ነው ብለን እንገምታለን። ይሄ ትልቅ ትልቅ አቅም ነው።
የፎረሙ ዋነኛ ዓላማ ምንድን ነው? በፎረሙ ውስጥ ምን አይነት መድረኮች ይካሄዳሉ በሳምንቱ?
የአፍሪካ ከተሞች ዋነኛው ዓላማ ቅድም ለማንሳት ሞክሬ ያለው የጋራ ማዕቀፍ፣ የጋራ መድረክን ለከተሞቻችን ለማመቻቸት ነው። የተበታተኑ በተለያየ ቦታ የሚገኙ resource ኦች፣ አቅሞች፣ ሀብቶችን፣ ሀብት ማለት እንግዲህ ሀሳብ ነው አንዱ፣ እውቀትም አንዱ ሀብት ነው። እነኝን አንድ ጋር በማሰባሰብ የጋራ platform ለማውጣት ነው። ይህንን የጋራ platform አገኘን ማለት የቱ ጋር ምን እንዳለ access ለማድረግም ጭምር ተጨማሪ አቅም የምናገኝበት ነው። በሁለተኛው ዋነኛው ጉዳይ ደግሞ የዘላቂ የክትመት ምጣኔ ለአፍሪካ transformation አጀንዳ 2063 ብለን ነው የምናከብረው። በዚህ በአጀንዳ 2063 የከተማ ጉዳይ ከፍተኛ ትኩረት አግኝቶ አይደለም ከአሁን በፊት ሲሰራበት የነበረው። ምናልባትም ይሄንን መድረክ የምንጠቀምበት በተለይ እንግዲህ የሀገራት መሪዎችም፣ ጠቅላይ ሚኒስትሮች፣ ምክትል ጠቅላይ ሚኒስትሮች፣ በተለይ ጠቅላይ ሚኒስትሮች ይመጣሉ፣ ፕሬዚዳንቶች ይመጣሉ ብለን ነበር access ስናደርግ የነበረው። በአጋጣሚ በዕለቱ የአፍሪካ እና የቻይና ፎረም overlap ስላደረገ head of state ኦች ወደዛ ነው የሚሄዱት። ምክትል ጠቅላይ ሚኒስትሮችና ኮሚሽነሮች፣ ኮሚሽነር ጀነራሎች፣ ጉዳዩ የሚመለከታቸው ስፔሻሊስቶች በሙሉ እንደሚገኙ ነው confirm ያደረግነው። በዚህ ውስጥ እንግዲህ politically ውሳኔ የሚፈልጉ አጀንዳዎቻችንን ወደፊት በማምጣት ምናልባትም በዓለም ደረጃ የከተሞች ፎረም በሚዘጋጅበት ወቅት በተለይ ከየአየር ንብረት ተጽዕኖ አኳያ ከፍተኛ ፋይናንሶች ይሰጣሉ። እነኚህ resilient የሚባሉ ከተሞችን፣ ለአረንጓዴ ለአየር ንብረት የማይበገሩ ከተሞችን ከመፍጠር አኳያ ፋይናንስ የሚያደርግ እና አጠቃላይ የከተሞች አጀንዳ የ political ውሳኔ ማግኘት የሚያስችላቸውን ሀሳብ push የምናደርግበትና ምናልባትም ለመጀመሪያ ጊዜ የአዲስ አበባ declaration ብለን በተለይ የከተማ ዘርፍ ላይ የምናስወስንበት ትልቅ መድረክ ነውና እንግዲህ ዓላማው በጣም ሰፊ ጥቅም ያለው፣ በዛ ሰፊ ጥቅም ውስጥ ግን በተለይ ከተሞች ላይ ትኩረት ተደርገው አሁንም ልክ የብልጽግና መንግስት ለከተሞች፣ የለውጡ መንግስት ለከተሞች በሰጠው ትኩረት ልክ እንዲሁ አጀንዳ 2063ም ላይም ተመሳሳይ ትኩረት ተሰጥቶ ያ ትኩረት በንግግር ብቻም ሳይሆን በ declaration ደረጃ ወጥቶ ያን በየጊዜው ካስቀመጥናቸው ግቦች ውስጥ የቱን አሳክተናል፣ የቱን አላሳካንም፣ ያልተሳካበት ምክንያት ደግሞ ምንድን ነው ችግሩን ብለው ለመገምገምም የወደፊት አቅጣጫ ለማስቀመጥም ጭምር አቅጣጫ የሚሰጥበት ስለሆነ እንግዲህ ይሄ በጣም ሰፊ ጥቅም የምናገኝበት ፎረም ነው ብለን እናምናለን።
በመጨረሻም እርስዎ ማንሳት የሚፈልጉት ሀሳብ ካለ?
በተለይ አሁን የተጀመረውን የከተሞች ንቅናቄ፣ አሁን የተጀመረውን ትኩረት በደንብ maximize በማድረግ ዜጎች መሰረተ ልማት ይገባቸዋል፣ እድገት ይገባቸዋል፣ ልማት የሚገባቸው እንደመሆኑ መጠን በባለቤትነት ስሜት አሁንም የጎደለውን ለመሙላት በየአካባቢው ካለው የመንግስት አካላት ጋር በጋራ በመሆን በባለቤትነት አሁንም ስራ መስራት ይጠበቃል። የነገ ከተሞቻችን የምንላቸው ዛሬ የምንገነባቸው መሰረተ ልማቶች፣ ለነገ ለትውልድ ጥለን የምናልፈው ልማት እሱ ስለሆነ በተለይ ንጽህና ላይ፣ የአረንጓዴ ውበት ላይ፣ ፕላን አጠባበቅ ላይ፣ ለምሳሌ ለጋራ መጠቀሚያ ተብለው በፕላን ደረጃ የሚዘጋጁ ቦታዎች አንድም በራሳችን መዋቅር፣ ሁለተኛው ደግሞ በፕላን ጥሰት በተለያየ አካላት ይወረራል። ዛሬ የምንገነባው ነገ የሚፈርስ መሆን የለበትም እና የከተማው ፕላን ከምንም በላይ መንግስት እንደተጠበቀ ሆኖ ዜጎች በተለይ ከተማ ነዋሪው የከተማውን ፕላን ማስጠበቅ እንደው ትልቁ ኃላፊነት ነውና ጠቅለል አድርገን ስናይ የተጀመሩ ስራዎች እጅግ የሚያበረታቱ ናቸው። የከተማ ነዋሪው ተሳትፎ እጅግ ከጊዜ ወደ ጊዜ እያደገ ይገኛል። ለምሳሌ አዲስ አበባ ላይ የምናየው ልማት ለምንድን ነው እኛ ጋር የማይመጣው ብለው የሚጠይቅ በጣም በርካታ ቁጥር ያለው ነዋሪዎች እየተፈጠረ ነው ያለው። ያንን መሰረተ ልማት ግን ለነገ መዝለቅ የሚችሉ ልማቶች እንዲሆኑ፣ እንዲሁም ደግሞ ቅድም ያነሳኋቸውን በክፍተት ደረጃ የምናያቸውን በተለይ ከአገልግሎት አሰጣጥ አኳያ የሚታዩ ማነቆዎችንም ጭምር መብቴ ነው አገልግሎት ማግኘት ብሎ የከተማ ነዋሪው ይሄንን ማስጠበቅ፣ መሞገት፣ ከተማውን ልማቱንም ወደፊት ማስቀጠልና ማስጠበቅም ለትውልድ መጠበቅ የሚችለው የመንግስት እንደተጠበቀ ሆኖ በየደረጃው ያለው፣ ከማንም በላይ ግን የከተማ ነዋሪው የባለቤትነት ስሜት አሁንም ጎልቶ መውጣት ጎልቶ መታየት አለበት የሚል መልእክት ማስተላለፍ ፈልጋለሁ።
መልካም። የከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒ ለነበረን ቆይታ ከልብ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የከተማና መሰረተ ልማት ሚኒስቴር ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ ሲያደርስላችሁ የነበረው የከተሞቻችን መሰናዶ የተከታተላችሁትን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።